ጣሊያን የኢትዮጵያን ሉዓላዊነት ተጋፍቷልና ያን ሉዓላዊነት ለማስከበር ጦር ሲሰበቅ የመላ ኢትዮጵያውያን ተሳትፎና አስተዋጽኦ ተበርክቷል። የጋራ ለሆነው ድል ዘር፣ ጎሳ፣ ሃይማኖት ሳይቆጠር ጦረኞች ወደ አድዋ ተመዋል። ያነጋገርናቸው የታሪክ ምሁራንም የጦር መሪዎች ወረኢሉ የከተሙት ኢትዮጵያዊነትን አስበው ነው ይላሉ።
ሰራዊቱ የሚጠራው በሰራዊቱ መሪ ስም፣ በአገሩ ገዢ ስም ነው እንጂ እንደዚህ ጎሳ ተለይቶ ተጠቅሶ የሚጻፍ ብዙ ጊዜ አይደለም። እነሱ ይህንን አስበው አይደለም የሚሄዱት። ይሄ አሁን እኛ የምናስበውን የብሔር ብሔረሰብ፣ ቋንቋ ምናምን፣ ጎሳ፣ ድንበር፣ የሰፈር ክልል፣ የሰፈር boundary አስበው አልሄዱም። የሄዱት ኢትዮጵያ ብለው ነው።
እነዚህ የጦር መሪዎችም የአንድ ጎሳና ብሔር ሳይሆኑ ከየአቅጣጫው የተውጣጡ ናቸው።
ራስ መኮንን ከሀረር፣ ደጃዝማች ጆቴ ከወለጋ ነቀምት አካባቢ፣ ሼህ ወጀሌ ከቤንሻንጉል፣ ጌጃ ጋርቦ ከሀዲያ፣ ባልቻ አባነፍሶ እና ደጃዝማች ሀብተ ጊዮርጊስ ከኦሮሚያ፣ መንገሻ ዮሐንስ ከትግራይ፣ መንገሻ አቲከም ከጎንደር፣ ተክለ ሃይማኖት ከጎጃም፣ በምኒልክና በጣይቱ በሁለቱም አዝማችነት እነዚህ የኢትዮጵያ ጀግኖች ደጃዝማቾች ካሉበት ሁሉ አካባቢ ማለት ነው፣ ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ በአንድነት ተጠራርተው የንጉሠ ነገሥቱን የጥሪ አዋጅ ሰምተው ከያሉበት መጥተው ወሎ ወራይሉ ላይ ከትመዋል ማለት ነው።
ኋላ ላይ የመጡ የታሪክ ጸሐፍት የጣሊያንን መከፋፈል ባስተጋባ መልኩ የታሪክ ትርክታቸው አድዋ ላይ አንዱ ሚና እንዳለው ሌላው እንደሌለው ተጻፈ እንጂ አድዋ ላይ እኔ ብቻ የሚባል ነገር የለም ይላሉ።
አሁን አንዳንዶች ወደ ኋላ ላይ ሲመጡ መከፋፈል፣ ከፋፍሎ የመጻፍ፣ ሚኒሊክን አሳንሶ ጣይቱን የማጉላት፣ አንደኛው ብሔር ወይም አንደኛው ጎሳ role እንደሌለው አንደኛው እንዳለው የተደረገ የመጽሐፍ ድርጊቶች ይሄ ኋላ ላይ የተጻፉ ጽሁፎች ናቸው። ነገር ግን ውጊያው፣ የጦርነቱ ወይም የውጊያው በተለያየ ግንባር ሆኖ ነገር ግን የሁሉም ኢትዮጵያውያን የጦር አዛዦችና ራሶች ውጤት ነው።
በመደብና ብሔር ተለክተው የተጻፉ የታሪክ ጽሑፎች ትውልዱ ላይ ተጽዕኖ ፈጥሮ እንጂ በአድዋ ሕይወቱን ለመስጠት ያልተዘጋጀ የለም። የታሪክ ባለሙያው ወንድሙ ፍላቴ ጥናት ባደረጉበት አካባቢ የጦርነቱን ተሳትፎ ጥግ አስተውለዋል።
ፊታውራሪ ጌጃ ጋርቦ ማለት ሀዲያ ውስጥ የተወለደ ኢትዮጵያዊ ጀግና ነው። ስለዚህ የሀዲያን ጦር ብቻም ሳይሆን የከምባታንም ጭምር የአካባቢውን ጦር አደራጅቶ ከ2000 በላይ ጦር ራስ አባተ ቧያለው በአፄ ምኒልክ ስር የሀዲያና ከምባታ ገዥ በነበሩበት ዘመን በሳቸው ስር ጦርነት የለመደ፣ ውጊያ የለመደ፣ ጦር የመራ ሰው ነው። ስለዚህ ከሀዲያ አካባቢ ከከምባታ አካባቢ ተነስቶ ሲመጣ በየቦታ ሰራዊቱን ያሳርፍ ነበር። ለምሳሌ አሁን ብስራተ ወንጌል አዋሽ አርፈ ስትመጣ ጌጃ ቦናያ፣ ጌጃ ገዳምባ በስሙ ሰፈሮች ተሰይመዋል። እዚህ ደግሞ አዲስ አበባ አብነት ሶማሌ ተራ አካባቢ ጌጃ ሰፈር አለ። ስለዚህ የእሳቸው ጦር ያረፈበት ነው ወደ ወራይሉ ሄዶ ከሌሎች ጋር አንድ ላይ ለመደራጀት ማለት ነው።
የሁሉም ኢትዮጵያዊ ሚናና ተሳትፎ አለው ማለት ግን የጦሩን መሪ ዳግማዊ ሚኒሊክን ሚና ማሳነስ ማለት አይደለም። የንጉሱ የማይተካ ሚና መቼም በማንም አይዘነጋም። ግን ደግሞ የጣሊያን ወረራ በአገር ሉዓላዊነት በማንነት የመጣ በመሆኑ በወቅቱ ለንጉሱ ያልገበሩም ጭምር አድዋ ላይ ተዋድቀዋል።
ንጉሱም ጭምር አንድ ማዕከላዊ መንግስት ለማቋቋም ዳግማዊ አፄ ምኒልክ እንቅስቃሴ ሲያደርጉ አብዛኛው አካባቢ አልገባላቸውም። ንጉሠ ነገስትነታቸውን አልተቀበለም። አብዛኛው አካባቢ ማለት ነው። በራሱ ንጉስ የሚተዳደር ነበር። ያልገቡላቸውም ጭምር ነው መጥተው የዘመቱ በነገራችን ላይ የሀገር ጉዳይ ስለሆነ። ስለዚህ አንድ ቋንቋ የማይናገሩ የየተለያየ ባህል ያላቸው ግን አንድ ሀገር ውስጥ የሚኖሩ ህዝቦች ቋንቋ እንኳ ባያግባባቸው አድዋ ቋንቋ ሆኖላቸዋል።
ከአድዋ በፊት ኢትዮጵያ በብዙ ጦርነት አልፋለች። የአድዋ ግን ይለያል። ድሉ የአንድ ጎሳ ሳይሆን የነጻነት ናፋቂ ሁሉ ነውና ይላሉ የታሪክ ባለሙያው።
ራስ አሉላ ጉንደት ላይ፣ ጉራዕ ላይ፣ ኩፊት ላይ፣ ዶጋሊ ላይ እኮ ተዋግተዋል። ያላቋረጠ እኮ ጦርነት ነው። ያንን ግን seal ያደረገው፣ ማተም ያደረገው አድዋ ነው። ስለዚህ አድዋን አጉልተን የምንናገረው ይህ ድሉ የአንድ የተወሰነ specific ጎሳ አይደለም። ድሉ የኢትዮጵያን ብቻ አይደለም፣ የአፍሪካ በቅኝ ግዛት ስር ያሉ ህዝቦች ሁሉ ድል ስለሆነ ነው።
ስለዚህ አድዋን ለይቶ ለአንዱ መስጠት ወይ የእኔ ብቻ ነው ማለት ለድሉ የተዋደቁትን መላ ኢትዮጵያውያንን ማሳነስ ነው ይላሉ ምሁራኑ።